በኢትዮጵያ የጤና ዘርፉን የመረጃ አያያዝ በማዘመን digitalized በማድረግ ጥራት ያለው አገልግሎት ለመስጠት የሚያስችል ዓለም አቀፍ ኮንፈረንስ እየተካሄደ ነው የሚገኘው። ኮንፈረንሱን ደግሞ የጤና ሚኒስቴር ከአጋር አካላት ጋር በመተባበር ነው ያዘጋጀው። ይህንኑ ኮንፈረንስ እየተከታተለ የሚገኘው ሪፖርተራችን ብሩክ ተስፋዬ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ብሩክ እንደምን ውለሃል? የኮንፈረንሱ ዓላማ ምንድን ነው ከሚለው ሀሳብ እንነሳ።
አመሰግናለሁኝ። እንግዲህ በዋናነት ጠቅለል አድርገን ስንመለከተው ኮንፈረንሱ በጤናው ዘርፍ ያሉ የመረጃ አያያዝ ስርዓቶችን ለማዘመን ነው። በዋነኛነት እንግዲህ ዓላማው መረጃዎች እንደሚያሳዩት በኢትዮጵያ ወደ 450 ያክል ሆስፒታሎች፣ ወደ 17,000 ያክል ጤና ኬላዎች እንዲሁም ወደ 400 ጤና ጣቢያዎች ይገኛሉ። እንግዲህ በእነዚህ የጤና ተቋማት ውስጥ የሚሰጡ አገልግሎቶች በጤናው ዘርፍ ላይ የሚኖረው የአገልግሎት የመረጃ ልውውጥ ስርዓትን ለማዘመን ያለመ ነው። እንግዲህ ውይይቱ የሚሰሩ ተቋማት እንግዲህ በሙሉ የጤናው ዘርፍ የአስተዳደር ስራን የሚሆን የሕክምናውን ስራ የሚሰሩ በጤናው ዘርፍ ያሉ ተቋማት የመረጃ ልውውጣቸውን ከወረቀት ላይ ከተመሰረተ ይልቅ ወደ electronic based ስርዓት የመቀየር እየተሰራ ያለው። በእስካሁኑ ሂደት እንግዲህ የተለያዩ ተግባራዊ የተደረጉ የኤሌክትሮኒክ የመረጃ ልውውጥ ስርዓቶች አሉ። እነዚህ ስርዓቶች እንግዲህ በተናጠል ሲሰሩ ነው የቆዩት። በእስካሁኑ ሂደት እንግዲህ IR ወይም information revolution ወይንም ደግሞ ከጊዜው ጋር ከዘመኑ ጋር ዘመኑን የዋጀ የመረጃ አያያዝ ስርዓትና ልውውጥ ያስፈልጋል። እንግዲህ ይህ ደግሞ በጤና ትራንስፎርሜሽን ፕላኑ ወይንም እቅዱ ከተቀመጡት አራቱ እቅዶች ወይንም ግቦች ውስጥ አንዱ ነው። እንግዲህ በዛሬው ዕለት በመካሄድ ላይ ያለው 19ኛው ዓለም አቀፍ የጤና መረጃ ልውውጥ ጉባኤም ትኩረቱን እዚህ ላይ እያደረገ ነው። እንግዲህ Open Health Information Exchange ወይንም ደግሞ የጤና ዘርፍ መረጃ ልውውጥ የሚል አንድ መተግበሪያ ተግባራዊ ለማድረግ ነው እንግዲህ በኢትዮጵያ በኩል የታሰበው ማለት ነው። መረጃዎች እንግዲህ በጣም ጠቃሚ እንደሆኑ ይታወቃል። ነገር ግን ጊዜያቸውን የጠበቁ መሆን መቻል አለባቸው። በተለይም በወረቀት የሚደረጉ የመረጃ ልውውጦች በጣም ጊዜን፣ ጉልበትና ገንዘብን የሚወስዱ ናቸው። አሁን ግን እየዘመነ በመጣው ዓለም ውስጥ ኤሌክትሮኒክ ናቸው ነገሮች። ስለዚህ ወደዛ ስርዓት ውስጥ ለማስገባት ነው። ይህ ደግሞ የታካሚዎችንም የአካሚዎችንም እንዲሁም ደግሞ ሌሎች አስተዳደራዊ ስራዎችንም ለመስራት ቀልጣፋና አስተማማኝ ስራዎችን ለመስራት ይረዳል ነው የተባለው። እንግዲህ ከዚህ ጋር ተያይዞ ትክክለኛ ውሳኔም ለመስጠት ይረዳል ነው የተባለው። መረጃዎች በወቅቱ ሲቀርቡ ወይም timely ሲሆኑ እንዲሁም ትክክለኛ ወይም accurate ሲሆኑ ውሳኔ ሰጪው አካል የሚፈልገውን ውሳኔ ተገቢውን ውሳኔ ለመስጠት የሚረዳውን መረጃ ላይ እንዲንተራስ ያስችሏል ማለት ነው። በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያን እንዲሰጡን በጤና ሚኒስቴር የጤና መረጃ ቴክኖሎጂ ዳይሬክቶሬት ዳይሬክተር የሆኑትን አቶ ኢዮብ ከበደ እዚህ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ የማደርግ ይሆናል። አቶ ኢዮብ ፈቃደኛ ስለሆኑልኝ አመሰግናለሁኝ። እንግዲህ የዚህ የ Open Health Information Exchange የምንለው መተግበሪያው ወይንም ደግሞ platform ኡ ምንድን ነው ፋይዳው?
አዎ፣ አመሰግናለሁ። ቀደም ብለው ሲተገበሩ የነበሩ system ኦች አሉ በመላ ሀገሪቱ። እነዚህ system ኦች የ interoperability ወይ እርስ በርሳቸው የመገናኘት concept ም ሳይታሰብ የተጀመሩ ስለሆኑ እነዚህ application ኖች የሚያመጡት መረጃ ከመረጃ ሙሉእነት እና ከመረጃ ወቅታዊነት ጋር የተወሰነ የጥራት ጉድለት ይታይባቸው ነበር። So እነዚህ application ኖች እርስ በርሳቸው እንዲመጋገቡ፣ አንዱ ለአንዱ input እንዲሆን፣ ግብአት እንዲሆን፣ አንዱ ለአንዱ ደግሞ output እንዲሆን ለማድረግ እና እርስ በርሳቸው እንዲነጋገሩ፣ እርስ በርሳቸው እንዲመጋገቡ ለማድረግ ያለመ ነው Open HIM ተብሎ የሚጠራው። የዚህ Open HIM ባለቤቶች ናቸው። Open Information Exchange ብለን የጠራናቸው society ዎች ናቸው ጉባኤ እያደረጉ ያሉ። So ኢትዮጵያ በተናጠል ስትሄድባቸው የነበሩ ስራዎችን ዛሬ እዚህ ጉባኤ ላይ አቅርባ አስገምግማ ተሞክሮ ታገኝበታለች፣ feedback ትወስድበታለች ብለን ነው የምናስበው። ዋና ዓላማው ኢትዮጵያ በተናጠል ስትሰራው የነበረ ስራ እዚህ መድረክ ላይ አቅርበን አስገምግመን ውጤቶችን፣ ተሞክሮዎችን፣ ምክረ ሀሳቦችን እንሰበስብበታለን ብለን ነው የምናስበው። ከመላ ከዓለም ሀገራት ተውጣጥተው የመጡ በጣም ከፍተኛ expert ኦች ናቸው እዚህ እየተሳተፉ ያሉ። በዚህ area ላይ ትልቅ እውቀት አላቸው የሚባሉ ምሁራን ነው እየተሳተፉ ያሉ። So ከእነሱ ግብአት እናገኝበታለን ብለን ነው የምንወስደው። ከዚህ ጉባኤ ውጤት የምናገኘው መረጃ system ኦቻችን እርስ በርሳቸው እንዲናበቡ በማድረግ የመረጃ ሙሉነትና የመረጃ ወቅታዊነትን ጥራት በማሻሻል የህብረተሰቡ ጤና ላይ impact ለመፍጠር ነው፣ positive impact ለመፍጠር ነው የሚሆነው ብለን ነው የምናስበው።
መልካም። አጠቃላይ ግን የጤና መረጃ ስርዓቱ ምን ያህል በኤሌክትሮኒክ የታገዘ ነው ማለት ይቻላል በአሁኑ ደረጃ?
ቀደም ብሎ ከ10 ዓመት በፊት የተጀመሩ የ application ኖች አሉ። ለምሳሌ የመረጃ ስርዓቱን ሪፖርት መሰብሰቢያ platform አለ። በመላ ሀገሪቱ በ3800 ጤና ጣቢያዎች ላይ እና ወረዳዎች፣ ሆስፒታሎች፣ ዞኖች እና ክልሎች የተተገበረ ስርዓት ነው። ይሄም በየወሩ በ service እና በ disease ሪፖርት እየሰበሰበ የምናመጣበት application ነው። እንደዚህ application መላ ሀገሪቱ የሸፈኑ አሉ። በጅምርም ያሉ አሉ application ኖች። ለምሳሌ የ health extension ፕሮግራሙን support ከማድረግ አንጻር develop የተደረገ እየለማ ያለ የህብረተሰብ ጤና ስርዓት community health information system ብለን የምንጠራው አለ። በጅምር ደረጃ በአራት ክልሎች በአማራ፣ በትግራይ፣ በኦሮሚያና በደቡብ ጀምረነዋል። ወደ 1800 አካባቢ የሚሆኑ ጤና ኬላዎች ላይ ሸፍነናል። እሱም የማስፋት ስራ እንሰራለን። በ medical record ም በጣም ጅምር የሆነ እንትን ስራ አለን። እሱንም ማስፋት እንፈልጋለን። እነዚህ system ኦች በሙሉ ካሰፋን በኋላ ደግሞ ወደ አንድ መጥተው ውሳኔ ሰጪዎች data ባሉበት ቦታ ማግኘት የሚችሉበትና ውሳኔ የሚሰጡበትን platform ይህን አሁን እየተወያየንበት ያለ ነው OpenHIM ተጠቅመን OpenHI ተጠቅመን ተግባራዊ እናደርጋለን ብለን እናስባለን። ስለዚህ ከሁሉም system ኦች የተውጣጣ data፣ የሚፈለግ data ተሰባስበው በአንድ ማዕከል ሰዎች መጠቀም የሚችሉበትና ውሳኔ የሚሰጡበት ስርዓት ይኖረናል ብለን እንገምታለን። ለዛ ነው እየሰራን ያለ ነው።
እንግዲህ በዛሬው ዕለት በመካሄድ ላይ ባለው ኮንፈረንስ ላይ ከ21 በላይ ሀገራት የተውጣጡ ባለሙያዎች እየተሳተፉ ነው የሚገኙት።